እንደምናችሁ፣ ደህና ናችሁ ወይ? እኔ እግዚአብሔር ይመስገን። ዛሬ ደግሞ ይዤላችሁ የቀረብኩት የአትክልቶች ወይም የ fruit ኦች ቅልቅልን ነው እና ሰላጣ ነው የማሳያችሁ። ይሄ ያው መበያው ዳቦ ነው ማለት ነው። ይሄ ዳቦ ነው። ይሄ ደግሞ ሙዝ ነው። እዚህ ጋር ሽንኩርት አለን፣ የሰላጣ ሽንኩርት። ይሄ ሎሚ ነው። ቃሪያ አለ፣ የተቀቀለ ስኳር ድንች አለኝ። እዚህ ጋር ደግሞ ቲማቲሞች አሉ፣ ቲማቲም አለኝ። እዚህ ጋር ኪያር አለኝ። እዚህ ጋር ዘይት አለኝ። Olive oil ካለ olive oil። እዚህ ጋር ደግሞ ቁንዶ በርበሬ አለኝ፣ ጨው አለኝ። ዛሬ የምሰራው አሁን በእነዚህ አሁን ባሳየኋችሁ ነው። ተራም ታያላችሁ። ሙዙ እንግዲህ ይሄው ሙዙን እንልጣለን፣ ሙዛችንን እንልጣለን። ከዛ ይሄ ያው እንትን ያለ ነው ብያቸዋለሁኝ፣ የሚላጣል። ይሄ ስኳር ድንች ነው። ስኳር ድንቹን ልጬው የተቀቀለ ስኳር ድንች ነው። ስኳር ድንች ነው ይሄ ማለት ነው። ይሄ የተከተፈ ስኳር ድንች ነው፣ ከትፌዋለሁኝ ማለት ነው። አሁን ደግሞ ኪያሩን ሙዙን ይህ ሙዝ ነው ተከተፈ። ደግሞ ኪያር፣ ኪያር እኔ በጣም ነው የምወደው። ኪያር ጥሩ ነው፣ ቆንጆ ነው። ለቆዳ ልስላሴ ሁሉ ይጠቅማል። ለጨጓራም አሪፍ ነው። አጠቃላይ ለ body ዎቻችን ኪያር በጣም አሪፍ ነው። እንዲሁ ራሱ ብትበሉት ማለት ነው። ግዴ ከሁለታው ጋር ተቀላቅሎ ሳይሆን ኪያር እኔ በጣም እንዲሁም እበላለሁኝ። ኪያሩን እንልጠዋለን ከፈለግን ማለት ነው። ግን ባንልጠውም ችግር የለውም ለሚፈልግ ሰው። አሁን ይሄ የምልጠው ኪያር ነው። እና ኪያሩን ላጥኩት። እቃው ንጹህ ነው ያቀረብኩት። ይሄ የምልጥበት እቃ። ቲማቲም ነው። ይሄ ደግሞ ቲማቲም ነው። ይሄ ለሰላጣ የሚሆነው onion ወይም ሽንኩርት።
እንዳቃጥላችሁ ከፈለጋችሁ ከነፍሬው ማድረግ ትችላላችሁ። ይሄ ቃሪያ ነው። Fresh ሎሚ ቆንጆ ነው። አቸቶም መጠቀም ትችላላችሁ። እኔ ብዙ ጊዜ ግን ስጠቀም የምታዩት አቸቶ ሳይሆን fresh ሎሚ ነው። ይህን ጨው እንጨምራለን። ሎሚው ላይ ቁንዶ በርበሬ እንጨምራለን። ዘይት እንጨምራለን። ይህን እንቀላቅላለን ወይም እንቀይጣለን። እንቀይጣለን ወይም እንቀላቅላለን። እንደዚህ እናረግና ቀይጣል። እንደዚህ ማድረጉ ምንድን ነው ብትሉ እንዲዋሃድ ነው። ሌላ ምንም ትርጉም የለውም። ሎሚው፣ ጨውና ቁንዶ በርበሬው ይዋሃዳል። በሚዋሃድበት ሰዓት እዛ ላይ ስናረገው ቆንጆ ይሆንልናል ማለት ነው። በዛውም ጨውም ይሟሟልናል። ያው የተፈጨም ጨው ቢሆን ይሟሟል ማለት ነውና ለድነር ነው። ቁንዶ በርበሬ ጥቅሙ ለጉሮሮ አሪፍ ነው። ጉሮሮ ላይ ላሉ ህመሞችም ብዙ ጊዜ አሁን ቶንሲል ለሚይዛቸው ልጆች ቁንዶ በርበሬ ስጧቸው ይባላል። ቁንዶ በርበሬ እንዲውጡ ይደረጋል፣ እንዲቆረጥሙ ነገር ይደረጋል። እና ቁንዶ በርበሬ አሪፍ ነው። የማቃጠልም ባህሪ ያለው ከተፈጥሮ መድኃኒትነት አለው ቁንዶ በርበሬ እና ጣዕም ደግሞ ይሰጣል። ለምንሰራው ምግብ ጣዕም ስለሚሰጥ ነው፣ ሌላ አይደለም። አሁን እንቀላቅላለን። ይሄ ለእራት የተዘጋጀ ሰላድ። እኔ እንግዲህ ለቤተሰቤ ይሄ ይበቃኛል። እናንተ በዛም ማድረግ ትችላላችሁ፣ አነስም ማድረግ ትችላላችሁ። እሱ የእናንተ ምርጫ ነው። ያው አሰራሩን የምችለውን እችን ትንሿን ሙያ ላካፍል በማለት ነው። አንዳንዴ ብዙ ነገሮችን ሰዎች እያወቁ ሳያካፍሉ ይዘውት ወደ ቀብር የሚወርዱም አሉ። አንዳንዱ ደግሞ እንዴት እንደሚሰራ ሳያቅ ወይ ሰውም ሳይጠይቅ፣ አሁን እድሜ ለቴክኖሎጂ፣ በቴክኖሎጂ አይታ ማንኛውም ሴት ማንኛውም ወንድ መስራት ይችላል። አሁን ይሄ እንዴት አድርጌ በለዋለሁ ለሚል ሰው እንደዚህ ቀላቅሎ ከዳቦ ጋር መብላት ይችላል። ያው ኢትዮጵያዊ የእንጀራ ሱስ አለብን። በእንጀራም ቢሆን ይጣፍጣል። ከሩዝ ጋር ብትበሉት በጣም ይጣፍጣል። እና እንደዚህ እያደረጋችሁ ወንድሞቼና እህቶቼ ቤተሰቦቼ ይህንን እዩ፣ ስሩና ተመገቡ። በዚሁም ደግሞ like፣ share እና subscribe አድርጉ። ስለምታደርጉ አመሰግናችኋለሁ። ተባረኩልኝ። ሀገራችን ሰላም ትሁንልን። ኢትዮጵያችን ለዘላለም ትኑር።
ያልኩኝ ችን ሰላጣ እስኪ ለቀማሾቹ ደግሞ ሁለት ቀማሾች አሉኝ ዛሬ። አንደኛዋ ልጅ ናት፣ አንደኛው ትልቅ ሰው ነው። ያው ልጅን አይዋሽም። ቅድሚያ ለልጅ ነው የማቀምሰው። ልጆች ግልጽ ናቸው። ቀማሻችን እስቲ ይቅመሱት።
በጣም ነው የሚጣፍጠው። እስቲ ድገሚ።
Okay፣ ቀማሻችን እንዲደገማቸው አዘዋል። ለሁለተኛው ቀማሽ እንኳን እድል ፋንታ የሰጡ አይመስለኝም። እሺ፣ ለሁለተኛው ቀማሽ እኔ በራሴው ቻለሁ።
በጣም ነው የሚጣፍጠው።
ይድገሙና እንግዲህ የሚሉትን እንሰማለን።
ቆንጆ ነው ጣዕሙ። ጨው አመጣጠንም በጣም ጥሩ ነው። ስኳር ድንቹና ሙዙ መጣፈጥ በቆንዶ በርበሬው ስለታጀበ በቆንዶ በርበሬው ሲያቃጥለኛል ብዬ ነበር። እንደውም ቆንጆ ጣዕም ነው ያለው። ጥሩ ጣዕም ነው የሰጠው። አያቃጥልም። ተመችቶኛል።
የቤተሰብ dinner ወይም እራት ነው። ቤተሰቦቼን እንደዚህ እያረኩ መግባቸዋለሁ። እናንተም ይህንን ቅመሱ፣ እዩት፣ ሞክሩት። እንግዲህ እንደዚህ አድርጎ ተመጋቢው ይመገባል ማለት ነው። ቀለል ያለ የ dinner አሰራር ወይም እራት ቀለል ያለ ነገር ነው። ሰላጣ ያው ቀለል ያለ ነገር ስለሆነ ለእራታችን ቀለል ያለ ነገር ብንመገብ እንቅልፋችን ራሱ መልካም ነው። ሰላጣ ደግሞ በልተን ስንተኛ ውስጣችን ሁሉ enjoy ን ያደርጋል። በቃ ደስ ይለናል ማለት ነው። Enjoy ን እያደረጋችሁ እየተደሰታችሁ በሰላጣ ወደ መልካም እንቅልፍ እንሄዳለን ማለት ነው እራት ላይ ሲሆን። አስተያየታችሁን እቀበላለሁ። አመሰግናለሁ።
ቪዲዮን ከወደዳችሁት like፣ ለሌሎች እንዲደርስም share አድርጉ።
ቪዲዮውን ከወደዳችሁት like፣ share እና subscribe አድርጉት።
ሮቦት ኪችንን ስለተከታተላችሁት እናመሰግናለን።